ይህ ወጣት ዛሬ ላይ በመላው ኢትዮጵያውያን ዘንድ ከመታወቁ ቀደም ብሎ አሁን የሚያገኘውን ረብጣ ገንዘብ ከማግኘቱ በፊት በበርካታ ምስቅልቅሎችና የህይወት ውጣ ውረዶች ውስጥ ያለፈ ነው። እነዚያን መከራዎች ሁሉ ግን ያለፈው በአንድ ሰው አማካኝነት ነው። እኚህ ምስኪን አያቱ አሳድገውታል። እነዚያን የህይወት መከራዎች አይዞህ ልጄ በርታ ብለው እያበሉና እያጠጡ አብረውት ለማሳለፍ ችለዋል። ለቁም ነገርም እንዲህ አብቅተውታል። ታዲያ እርሱም ውለታቸውን አልዘነጋም። ለሳቸው ማድረግ የሚገባውን ሁሉ እያደረገላቸው እንዲህ የእርጅና ዘመናቸውን ጣፋጭ አድርጎት ሰነባብቷል። በትናንትናው ዕለት ግን ያልታሰበ ነገር ተፈጠረ። እኚህ አያቱ በድንገት ሳይታሰብ ከተቀመጡበት ወደቁና ሕይወታቸው አለፈ። ለዚህ ወጣት ነገሩ ቀላል አይደለም። እንኳንስ እንዲያ በመከራ ውስጥ ሆነው ላሳደጉት እናቱ ይቅርና በቅርብ ለሚያውቁት እንኳን ሐዘን አስቸጋሪ ነውና በከባድ ሁኔታ ውስጥ እንደሚገኝ መረጃዎች ይጠቁማሉ። ለመሆኑ ሕይወታቸው ከማለፉ ቀደም ብሎ እኚህ ምስኪን እናት የነበራቸው የሕይወት መንገድ ምን ይመስል ነበረ? ከወጣቱ ቲክቶከር ጋር ያሳልፏቸው የነበሩት ጊዜያትስ እንዴት ያሉ ናቸው? በትናንትናው ዕለት በድንገት ሕይወታቸው ያለፈበት ምስጢር ምን ይመስል ነበር? ያገኘነውን መረጃ አካተን እንነግራችኋለን። ከዚህ በተጨማሪ የወጣቱ ቲክቶከር ጓደኞች የላኩለት የሐዘን ደብዳቤም እንዲህ ተገልጦ እንመለከተዋለን። እንደምናችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። በተለያየ ዓለም ክፍል ሆናችሁ ቻናላችንን ተቀዳሚ ምርጫ በማድረግ ስለምትከታተሉን እጅግ አድርገን እናመሰግናችኋለን። አሁን ደግሞ በዚህ ዝግጅት እንዲህ ተገናኝተናል። ጌታቸው በላይ መሰናዶውን እንዲህ አዘጋጅቼ ወደ እናንተ አቀርባለሁ። እስከ መጨረሻው ከኛ ጋር ትቆዩ ዘንድ እየጋበዝኩኝ ቻናሉን subscribe ሳታደርጉ የምትመለከቱ subscribe እንድታደርጉ፣ ሌሎቻችሁ ደግሞ ቪዲዮን like አድርጉ፣ ሀሳብ አስተያየታችሁን በ comment ላይ አኑሩልን። ወደ ዝግጅቱ እንሻገር።
ጎራ ስቱዲዮ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ ጉዳዮችን ይዞ ወደ እናንተ የሚያቀርብ ሚዲያ ነው። የ subscribe ምልክቷን እየተጫናችሁ ቤተሰብ ሁኑ።
ቲክቶከሩ እስጢፋኖስ ቶማስ ተብሎ ይጠራል። ታዲያም ይህንን ቲክቶከር በሚመለከት የፊልም ባለሙያ የሆነው ሙባረክ ያሲን ሐሳቡን ያስቀምጣል። ቲክቶከሮችን ሳስብ አንድ ነገር ያስደንቀኛል በማለት በመግቢያው ላይ ያስቀምጣል። በጥንካሬያቸው፣ በጽናታቸው፣ በመተባበራቸው ሁሌም እንዳስገረሙኝ ነው። እነዚህ ልጆች ትናንት ቲክቶክ ሲጀምሩ የነበራቸው ገጽታ ደረጃ ዛሬ ላይ አለ ወይ በማለት ይጠይቃል። የለም ሲል እንደገና እርሱ ይመልሰዋል። እንዲያውም በመልክም በፋይናንስም የተሻሉ ናቸው። አንድ ቲክቶከር ለአንድ ማስታወቂያ ለዚያውም አንድ ደቂቃ ለማትሞላ ቪዲዮ በርካታ ገንዘብ ይከፈለዋል። አንድ ሰሞን እስጢፍ ኧረ ሙቤ ፊልም አሰሩኝ ባካችሁ እያለ በተደጋጋሚ ጊዜ ይደውልልኝ ነበር ይላል። ከዚያም አለፍ ሲል ደግሞ ሰፈር ድረስ እየመጣ ያገኘኝ ነበረ። አንድ ጀርባ የሚባል ዶክመንታሪ ላይ አጃቢ አድርጌ አሰርቸዋለሁ። ከዚያ በኋላ ግን በተደጋጋሚ ጊዜ ብንደዋወልም ለእርሱ የሚሆን ስራ ስላልነበረ ሰርተን አናውቅም ሲል ሙባረክ ያንን ጊዜ አስታውሰዋል። ከሆነ ጊዜ በኋላ ግን ቲክቶክ ላይ አይቸው ስጠይቀው ቲክቶክ ለእርሱ የመጣ ሲሳይ እንደሆነ አስረግጦ ነገረኝ በማለት እንዲሁ አክሎ ይጨምራል ሙባረክ። አሁን ላይ ፊልም አትሰራም ብዬ ስጠይቀው ሙቤ አሁን ላይ ምን ይሰራልኛል? አሁንማ በቃ ዘፈን እየሰራው ነው ብሎ ሰፈር ድረስ መጥቶ አስደመጠኝ። ከዚያም በኋላ በስልክ እንጂ አጋጣሚ ካልሆነ በአካል አግኝቼው አላውቅም። ምን ልላችሁ መሰላችሁ፣ የትኛው ማህበራዊ ሚዲያ ላይ የሌለ መተጋገዝ፣ መተባበር ቲክቶክ ላይ በብዛት እንመለከታለን ይላል። ለዛም ይመስለኛል ሁሉም በአንድ ላይ እያደጉ የሚገኙት። ስራቸው ይመርም አይመርም ያሰቡትን ግን አሳክተዋል። አንዱ ዘፈን ከለቀቀ ከትልቋ ሀዩቲ ጀምሮ እስከ ትንንሾቹ ቲክቶከሮች በ challenge ቲክቶኩን እጅጉን ያጨናንቁታል።
ወደን ሳይሆን በግድ እንሰማዋለን ማለት ነው። ይህን የሚያደርጉት ደግሞ ለአንዱ ብቻ አይደለም፣ ለሁሉም ነው። ለኛ ዱባይ ህልም የሆነብን ነገር ለነሱ ሐዋሳ ደርሶ እንደ መምጣት ያክል ሆኗል። ለኛ ቅንጡ የሚመስሉን ምግቦችና ቦታዎች ለነሱ ግን ሱቅ ሄዶ ካርድ መግዛት ያክል ቀሏቸዋል። በቃ ትብብራቸው ያስቀናኛል። ይቻሉም አይቻሉም ግን የሚፈልጉትን ሁሉ ማድረግ ችለዋል። ስኬት ደግሞ የምንፈልገውን ማድረግ ነውና እነሱም ተሳክቶላቸዋል ሲል በቲክቶክ መንደር እያመጡት ያሉትን መተባበርና መተጋገዝ እንዲህ እያደነቀው ይቀጥላል ሙባረክ። እዚህ ፌስቡክ እና ሌሎች ማህበራዊ ሚዲያዎች ላይ ግን የምትቀራረበው ሰው ካልሆነ በስተቀር የሆነ ስራ ይዘህ ስትመጣ በዚያ ስራ እያላገጠና እያሽሟጠጠ ያሸማቅቅሃል እንጂ በርታ ብሎ ማንም አይፖስትልህም፣ ማንም አያዝንልህም፣ አያግዝህም። ይህንን ስል ግን ሁሉም ሰው ተመሳሳይ ነው ማለት ሳይሆን ፌስቡክ ላይ የተለያዩ ስራዎችን የሚሰሩ ሰዎች አሉ። የእነዚያን ሰዎች አገልግሎት ግን ለመፖሰት ምቀኝነታችን የትየለሌ ነው በማለት ይተቻል ሙባረክ። ቲክቶከሮችን ጆሮአችንን አደነቆሩት ብለን ከመተቸት በዘለለ መልካም ነገራቸውንም መውሰድ ተገቢ ነው ለማለት እፈልጋለሁ በማለት ነው ሙባረክ ያሲን ከቲክቶከሮቹና ከስጢፎ ጋር የተገናኘ ሐሳቡን የሚያስቀምጠው። ፍራኦል ሀበሻም እንዲሁ ሐሳቡን ይቀጥላል። አብዛኛው የኢትዮጵያ ቲክቶክ ተመልካች መጀመሪያ እስጢፋኖስ ቶማስን የሚያውቀው ከአያቱ ጋር ሆኖ በሚሰራቸው ቪዲዮዎች ነበር በማለት ከአያቱ ጋር አገናኝቶ ጉዳዩን ያነሳዋል። መነሻው እሳቸው ናቸው። እስጢፋኖስ የመርካቶ ልጅ ነው። ከአያቱ ጋር ነው ያደገው። አያቱ ናቸው ያሳደጉት። መጀመሪያም እንደ ቀልድ የቲክቶክ ቪዲዮዎችን መስራት የጀመረው ከሳቸው ጋር ነበረም። በሳቸው አማካኝነትም ነው እንዲህ ለመታወቅ የበቃው በማለት ፍራኦል ለዚህ ወጣት ቲክቶከር የአያቱ አስተዋጽኦ ቀላል እንዳልሆነ ይመሰክራል። በነገራችን ላይ ይላል ፍራኦል ይቀጥልና፣ እስጢፍ ቲክቶክ ላይ ከመታወቁ በፊት በአማተርነት የቲያትርና የትወና ስራዎች ላይም ይሳተፍ ነበር። በቀበሌ እንዲሁም በወጣቶችና ህፃናት ቲያትር ተፍ ተፍ ይልም ነበረም። አንዳንድ ስራዎችንም ይሞክር ነበር። ነገር ግን ቲክቶክ የሚባለው application ሲመጣ ከዛሬ 5 ዓመት በፊት ማለት ነው፣ እስጢፍ በየዕለቱ ከአያቱ ጋር የሚኖራቸውን ውሎ እንዲሁም ሌሎች ነገሮችን ከሳቸው ጋር የሚያሳልፏቸውን ገጠመኞች በስልኩ እየቀረጸ ቲክቶክ ላይ upload ማድረግ ጀመረም። ከዚያ በኋላም በኢትዮጵያ የቲክቶክ live game የሚባለውን ነገር መጀመሪያ ያስጀመረው እሱና ጆን ዳንኤል ናቸው በማለት ይናገራል። እስጢፍ አሪፍ ልጅ ነው፣ በጥሩ ስነ ምግባር ታንጾ ያደገ ልጅ እንደሆነ ያስታውቃል በማለት ይቀጥላል ፍራኦል። ለዚህ ደግሞ አስተዋጽኦ ያደረጉት እኚህ አያቱ ናቸው ሲልም ይመሰክራል። ታዲያም በትናንትናው ዕለት ከዚህ ዓለም በሞት መለየታቸውንም በዚህም የተነሳ ከባድ የሆነ ሐዘን እንደገጠመው የወጣቱን ጉዳይ አንስቶ ያብራራልናል። ከዚህ በፊት በነበሩት ቪዲዮዎች ላይ ስንመለከት አያቱ እጅግ እንደሚንከባከባቸውና ሲታመሙም አስታሞ እንደሚያድናቸው ሲመሰክሩ ሰነባብተዋል። ታዲያ እኚህ ምስኪን አያቱ ምን አጋጠማቸው የሚለው ነገር የብዙዎቻችን ጥያቄ ነው። አያቱ ያጋጠማቸው ነገርና የሞታቸው ምክንያት በዚህ ቪዲዮ ላይ ተቀምጧል። እንመልከተው።
መረጃው እንደሰማሁት ከሆነ ድንገት ነው እንግዲህ ያረፉት። ቀኑ ሙሉ ሰላም ነበር ያሉት። ብርቱካን እየበሉ ልብስን ምናምን እያጠቡ ነበረ። እንግዲህ አሁን ስቲፍ እንደነገረኝ ከሆነ ከዛ በኋላ ነው እንግዲህ ድንገት ወጋኝ ብለው በቃ ወጋኝ ያሉ ድንገት። ከዛ በኋላ አረፉ። እንግዲህ ነፍስ ይማር እግዚአብሔር።
ጎራ ስቱዲዮ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ ጉዳዮችን ይዞ ወደ እናንተ የሚያቀርብ ሚዲያ ነው። የ subscribe ምልክቷን እየተጫናችሁ ቤተሰብ ሁኑ።
እኑ የሐረሯ የተባለች አስተያየት ሰጪ ስለ እስጢፍ ስትናገር እንዲህ ትላለች። እስጢፍን የማውቀው ከአያቱ ጋር ቲክቶክ ላይ ሲሰራ ነው። የማደንቀውም በዚሁ ስራው ነው። አያቱን ባለው አቅም የሚያስፈልጋቸውን እያደረገ እየመረቁት ሲያስታምምም እንደዚያው አስታውሳለሁ። እየተንከባከበ የእርሳቸው ምርቃትም ረድቶት እንዲህ ለመድረስ የቻለው በዚህ የተነሳ ነው ብዬ አስባለሁ ትላለች። ብዙዎች እኩዮቹ መንገድ ዳር ቁጭ ብለው በስራው ቢሳለቁም በዘፈኖቹ ማስተያየትና ትችትን ቢያወርዱበትም ቴክኖሎጂው በፈጠረለት እድል ተጠቅሞ ግን እየሰራ አምሮበት እየኖረ ነው። የሚተቹት ሰዎች አሁንም እዚያው ባሉበት ቆመው ይተቹታል። ስለዚህም ይሄ ልጅ ሰው አልተቀበለኝም ብሎ ሳያቆም በአቋሙ በመቀጠሉ ዛሬ ከራሱ አልፎ ለሌሎች የሚተርፍ ሆኗል። ይህ ልጅ ራሱን አድኗል፣ አያቱንም ረድቷል። በዚህ ምክንያት ብቻም አደንቀዋለሁ። እስጢፍ ለኔ አራዳ ነው ስትል ነው እችው እኑ ሐሳቧን የምትቀጥለው። ከፈጣሪ በታች አያቱ ለስኬት መሰረት ሆነውታል። ለወዳጅ ለቤተሰብ ሁሉ መጽናናትን ይሁን፣ አደይዬ ነፍሶትን ይማር ስትል ነው መልካም ምኞቷንም እንዲሁ ያስቀመጠችው። ከቲክቶከሮች እንደ ስጢፍ positive thinker እና ከአንደበቱም መጥፎ ቃል የማይወጣ ልጅ አይቼ አላውቅም በማለት ሳምራዊት ኃይሉ ትናገራለች። ናሆም ፎንቴ የተባለውን TikToker ጨምሮ ለብዙ live ተጫዋቾች አስጀማሪና እንዲሁም ደጋፊያቸው የሆነ ልጅ ነው። እንደ እድሜው ትንሽነትም አይደለም፣ በጣም መልካም ሰው ነው። የአያቱን ነፍስ እግዚአብሔር ይቀበላት በማለት ነው ሳምራዊት ሐሳቧን የደመደመችው። ቤቲ አያሌውም እንዲሁ የምትለው አላት። በፈጣሪ ስራ መግባት አንችልም፣ እሱ የማይሳሳት ፍርድ ትክክል የሆነ አምላክ ነውና። ግን ትላለች ቤቲም፣ የምር በዚህ ዕድሜው ውለታቸውን ከፍሎ በማለፋቸው እስጢፎ የእሳቸውን ዕድሜ ያድልህ ብዬ መርቅሃለሁ። ቤተሰብን ያከበረ በአምላኩ ዘንድ የተከበረ ነውና በማለት እንዲሁ እሷም መልካም ምኞቷን አስቀምጣለች። ይህ ወጣት TikToker ከገጠመው ሐዘን ፈጣሪ እንዲያጽናናውና የእናቱንም ነፍስ ፈጣሪ እንዲቀበላት እኛም በቻናላችን ስም መልካም ምኞታችንን እናኖራለን። እጅግ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። በተለያየ ዓለም ክፍል ሆናችሁ ቻናላችንን ተቀዳሚ ምርጫ አድርጋችሁ ስለምትከታተሉን እጅግ አድርገን እናመሰግናችኋለን። በዛሬው ዝግጅታችን የቲክቶከሩን ድንገተኛ ሐዘንና በዚህም ሳቢያ ከተለያየ አቅጣጫም የተላኩ መልእክቶችን እንዲሁም እሳቸው ሕይወታቸው ከማለፉ ቀደም ብሎ የነበሩ ታሪኮችን እንዲዳሰን ከዝግጅቱ ቁም ነገር ታገኙ ዘንድ ወደ እናንተ አድርሰናል። ጌታቸው በላይ የመሰናዶው አዘጋጅና አቅራቢ ሆኜ እንዲህ አብሬያችሁ ቆይታ አድርጌያለሁ። በሌላ መሰናዶ እንደገና ተመልሰን እስክንገናኝ እናንተ ደግሞ ቻናሉን subscribe ሳታደርጉ የምትከታተሉ subscribe እንድታደርጉ፣ ሌሎቻችሁ ቪዲዮ like አድርጋችሁ ሀሳብ አስተያየታችሁን በ comment ላይ እንድታኖሩልን በአክብሮት እንጠይቃለን። በሚቀጥለው እንደገና ተመልሰን እስክንገናኝ መልካም ጊዜ ለሁላችን።
ጎራ ስቱዲዮ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ ጉዳዮችን ይዞ ወደ እናንተ የሚያቀርብ ሚዲያ ነው። የ subscribe ምልክቷን እየተጫናችሁ ቤተሰብ ሁኑ።